አሰላሙ አለይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። በጠየቃችሁኝ መሰረት ምርጥ የጸጉር ማሳደጊያ ዘይት ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ተከታተሉት። ቪዲዮን በ like ጀምሩት። በጣም አሪፍ የጸጉር ማሳደጊያ ዘይት ይዤላችሁ መጥቻለሁ። ውድ ቤተሰቦቼ በእርግጠኝነት ነው የምነግራችሁ፣ ይሄንን ዘይት ተጠቅማችሁ ጸጉሬ አልተቀየረም ብትሉ ዘይት እንግዲህ ሽታው ካልፈራችሁ፣ ሽታ አለው በእርግጥ፣ ሽታውን ካልፈራችሁ በትክክል ከተጠቀማችሁት ጸጉራችሁ በአጭር ጊዜ ያሳድግላችኋል። እንዲሁም ግንባራችሁ ላይ ለሸሸ ለደረቅ ጸጉር፣ ጸጉር ያለሰልሳል። ጸጉራችሁ ራሱ ውሃ ሲነካው በቃ ሉጫ ነው የሚሆነው ገና ስትታጠቡት ማለት ነው። ልስልስ፣ condition አያስፈልገው፣ ምን አያስፈልገው። በቃ በሻምቧችሁ ታጥባችሁ ስታበጥሩት ማለት ነው ሉጫ፣ በቃ ሉጫ ጸጉር ማለት ነው። ልክ እንደ ፊሊፒኒዎች ጸጉር ነው የሚሆንላችሁ። እና ውድ ቤተሰቦቼ እኔ ተጠቅሜ ስላየሁት ነው ምነግራችሁ። 100% ይሰራል። በተለይ ጸጉራችሁ መንታ ላለባችሁ እንዲሁም ጸጉራችሁ ያስተካክልላችኋል፣ እንዳይሰባበር ያደርግላችኋል። ጸጉር ከተሰባበረ ነው ማያድገው ማለት ነው። እና በዚህ መልኩ ቆራርጬ ሽንኩርትና ዝንጅብል አጥቤ በዚህ መልኩ ቆራርጬ አዘጋጅቼዋለሁ። ውድ ቤተሰቦቼ ልክ እኔ እንደሰራሁት ሰርታችሁ ተጠቀሙት። በጣም አሪፍ ነው። ለወንዶችም ይሆናል። ወንዶች በተለይ መላጣ ለሆናችሁ ወንዶች ይሄንን ዘይት ማሳጅ እያደረጋችሁ ተቀቡት። ከዛ በኋላ መታጠብ ነው። ምንም አይነት ሽታ የለውም። እንግዲህ እዚህ ጋር እንደምታዩት ዝንጅብል እንዲሁም ሽንኩርት ቆራርጬ እንዳያችሁት እና ቆርንፉድ አንድ 10 ፍሬ፣ የስጋ መጥበሻ አንድ ማንኪያ እና ወረቀል ጋር። እኔ በወይራ ዘይት ነው የሰራሁት። እናንተ ደግሞ በኮኮናት ዘይትና በወይራ ዘይት ብትሰሩት የተመረጠ ነው። እንግዲህ የእነሱን ከሌላችሁ በማንኛውም ዘይት መስራት ትችላላችሁ እና የሚገርም ውጤት ነው የምታገኙበት። ውድ ቤተሰቦቼ ሰርታችሁ ተጠቀሙት። እንዲሁም ቪዲዮውን like አድርጉት። Subscribe ያላደረጋችሁ subscribe አድርጉ። የደወሉን ምልክት ተጭናችሁ ቤተሰቤ እንድትሆኑ በአክብሮት ጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አያችሁት? በዚህ መልኩ አንድ ላይ አቀላቀልኳቸው። ሽንኩርት፣ የስጋ መጥበሻ፣ ዝንጅብልና ወረቀል ጋር እና ቆርንፉድ። የሚገርም የሚገርም የጸጉር ዘይት ነው። ሽታ ቢኖረውም ሽታው እንግዲህ መቻል ነው ማለት ነው። ሽታ እንግዲህ ሽታም ጠልታችሁ ጸጉራችሁ እንዲያድግም ፈልጋችሁ ይሄ አይሆንም፣ አይሆን ነገር ነው። ቪዲዮን እስከ መጨረሻ ተከታተሉት ውድ ቤተሰቦቼ። በእንፋሎት ነው የምንሰራው። በእንፋሎት አድርጌ እሰራዋለሁ። ውድ ቤተሰቦቼ ለግማሽ ሰዓት የሚያክል እንፋሎት ላይ አቆየዋለሁ። በጣም በጣም የሚገርም ውጤት ነው የምታገኙበት ውድ ቤተሰቦቼ። እዚህ ጋር ውሃ ጨምሬ በእንፋሎት እሰራዋለሁ። ቀስ እያላችሁ፣ ጠርሙሴን ስለሚሰበርብኝ እዚህ ላይ ገልብጬዋለሁ። ይሄኛው ንኬል ነገር ስለሆነ፣ ብረት ነገር ስለሆነ እንትን አይልም፣ አይሰበርም። እንዳይሰበርብኝ ብዬ በዚህ ገልብጬ እየሰራሁት ነው። በውሃ አርጌ በእንፋሎት ለ30 ደቂቃ ቆሜ እንደዚህ እያማሰልኩት እሰራዋለሁ። ውድ ቤተሰቦቼ በጣም በጣም የሚገርም የሚገርም ዘይት ነው። ስትቀቡት፣ ጸጉራችሁ በምትቀቡት ሰዓት ግዴታ ማሳጅ ማድረግ አለባችሁ። ማሳጅ ግዴታ ነው። ቢያንስ ቢያንስ 5 ደቂቃ ማሳጅ ማድረግ አለባችሁ። ከዘይቱ የበለጠ ማሳጁ ነው ለጸጉራችሁ ለውጥ የሚያሳያችሁ ማለት። በማንኛውም ጊዜ ማንኛውም ቅባትም ሆነ ዘይትም ስትቀቡ ጸጉራችሁ ማሳጅ አድርጉት ቢያንስ ለ5 ደቂቃ እና ጸጉራችሁ በአጭር ጊዜ ይቀየራል። በተለይ በተለይ ለሚሰባበር ጸጉር እንዲሁም ያለ ማቋረጥ ነው የሚያሳድገው። የሚገርም የጸጉር ዘይት ነው ውድ ቤተሰቦች ያያችሁት። በዚህ መልኩ ሰርቼ ጨርሼለታለሁ። አያችሁት? Wow wow ነው የሚገርም። ያው ሽታ አለው። ሽታው እንግዲህ መቻል ነው። ሽታው ሽታው የምትሉ ልጆች ማለት ነው። ማታ ማታ ተቀብታችሁ ጠዋት ጠዋት መታጠብ ነው።
ውድ ቤተሰቦች እንግዲህ በዚህ መልኩ ጨርሼለታለሁ። ይሄው እንደምታዩት በርደዋል፣ ቀዝቅዞልኛል። አሁን ቀጥታ አጠለዋለሁ። እዩት እዩት ምን እንደሚመስል። Wow wow! የሚገርም የጸጉር ማሳደጊያ ዘይት ይሄ ነው። በቃ እኔ የምሰራቸው ዘይቶች በነገራችን ላይ ሁሉም ምርጥ ምርጥ ዘይት ነው። ሁሉም የሚጠቅም ነገር ነው የምሰራው እና እናንተ ልክ እኔ እንደሰራዋችሁ አድርጋችሁ ብትሰሩና ብትጠቀሙት በእርግጠኝነት ነው የምነግራችሁ 100% ጸጉራችሁ ያድጋል ያድጋል። ጸጉር ካልተንከባከባችሁት፣ ዘይት ምናምን ካልተቀባችሁት እንዴት ነው የሚያድገው? የኛ የአበሻ ጸጉር እንዴት ነው የሚያድገው? የምሬ ነው ምላችሁ። ሌሎች ሀገሮች እሺ፣ አረቦች ምናምን ፊሊፒኒዎች እሺ፣ እነሱ ባይቀቡም ጸጉራቸው ያድግላቸው። እነሱ ራሱ ጸጉር የረገፈ እያሉ ይፈራሉ። ቅባት ክሬም ምናምን ይገዛሉ፣ የጸጉር ማለት ነው ይጠቀማሉ። እና የእኛ በተለይ የአበሻ ጸጉር ዘይት ሳትቀቡት ቅባት ሳትቀቡት እንዴት ነው ታጥባችሁት ራሱ እንዴት ነው የሚበጠረው? ስለዚህ ውድ ቤተሰቦቼ ጸጉር ምንም ዘይት አያሳድግም የተፈጥሮ ነው የምትሉ ልጆች ማለት ነው ተሳስታችኋል። የእኛ ጸጉር ያለ ዘይት ያለ ቅባት በጭራሽ አይቻልም። ስለዚህ ውድ ቤተሰቦች ይህንን ዘይት ጸጉራችሁ ማሳደግ የምትፈልጉ ልጆች ቀላል ነው። ሁሉንም በቤታችሁ ውስጥ የሚገኝ ግብዓት ነው። በቀላሉ እንደዚህ ሽታውን ካልፈራችሁ ሰርታችሁ ተጠቀሙት። በጣም በጣም ጉደኛ የሆነ የጸጉር ማሳደጊያ ዘይት ነው። ትወዱታላችሁ እና ተጠቀሙት። ይህንን ይመስላል። እዩት፣ የሚገርም ነው። እና ስትቀቡ ጸጉራችሁን ግዴታ ማሳጅ ማድረግ ይጠበቅባችኋል። በተለይ ሸፍናችሁ ከተቀባችሁ በኋላ ማሳጅ አድርጋችሁ ሸፍናችሁ አስቀምጡት። ቢያንስ ለአንድ ሰዓት ለ2 ሰዓት አስቀምጡት። እኔ ማታ ማታ ስተኛ እቀባለሁ። ትራሴን ደግሞ እንዳይቆሽሽብኝ አደርጋለሁ። የተጠቀምኳቸውን እንትኖች አጥቤ ወዲያው አጥቤ እንትን እላለሁ። በቃ ሽታ ምናምን የለም። ስለዚህ ተጠቀሙት ውድ ቤተሰቦች። ቪዲዮን ከወደዳችሁ subscribe እና like ማድረጋችሁ አትርሱት። እንዲሁም የሰራኋቸው ዘይቶች፣ የፊት ማስኮች ሁሉንም አሉ። ገብታችሁ profile ተጭናችሁ ገብታችሁ ማየት ትችላላችሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። በቀጣይ ደግሞ እንዲሁም በጣም ምርጥ ምርጥ የጸጉር ቅባት ይዤላችሁ እመጣለሁ። ከእናንተ የሚጠበቀው subscribe አድርጋችሁ መጠበቅ ብቻ ነው እና like አድርጉ ቪዲዮዬን ማለት like አድርጉ። Comment ም ሀሳብ አስተያየት ካላችሁ comment ጻፉ። እንድሰራላችሁ የምትፈልጉ ነገር ካለ ደግሞ በ comment አሳውቁኝ፣ እሰራላችኋለሁ፣ ይዤላችሁ እመጣለሁ። ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ።